በጠቅላይ ሚኒስትር ጽሕፈት ቤት የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት፣ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ፣ ፕሮፌሰር ተከተል ታጋይቱ አባቡ እና አቶ ይኩኖ አምላክ፣ ማዕረጉን በቅደም ተከተሉን አልጠበቅኩ ይሆናል። ሁላችሁም እንኳን ደህና መጣችሁ ለማለት እወዳለሁ። ኤፍኤም አዲስ 97.1 ዛሬ 24ኛ ዓመቱን እያከበረ ይገኛል። በዚህ በዓል ላይ ሆነን ሁሉም የድርጅታችን ሰራተኞች፣ የስራ አመራር ቦርድ አባላት፣ አድማጮቻችን፣ ተባባሪ አካላት፣ ከምንም ነገር በላይ ደግሞ የኤፍኤም አዲስ 97.1 ጋዜጠኞች፣ አመራሮች እና ሰራተኞች ሁላችሁንም እንኳን አደረሳችሁ ማለት እወዳለሁ። በኢትዮጵያ የሚዲያ ታሪክ ውስጥ ቀደም ሲልም አንስቼዋለሁ። ቀደም ሲል እነ ሊያ 1928 የጀመረበትን ሬዲዮ ስራ የጀመረበትን አነሱት እንጂ ከዛም ቀደም ባለ ጊዜ በ1923 ሐምሌ 14 ቀን የመሰረት ድንጋይ በንጉሱ ተቀምጧል። ምናልባትም በእኔ እምነት ታሪኩ ከዛ መጀመር አለበት ብዬ አስባለሁ። ስምምነት፣ ውል ተፈራርመው የመሰረት ድንጋይ አስቀምጠው ስራ የተጀመረበት ጊዜ፣ በዛ የመሰረት ድንጋይ በተቀመጠበት ጊዜ የመሰረት ድንጋዩ ላይ የተቀመጠ አንድ ቁም ነገር አለ። ኤግዚቢሽኑ ላይ ተቀምጧል። እሱም ከመሃል ጀምሬ ለማንበብ አንዱ የሚለው ኢትዮጵያን ከዓለም መንግስታት ጋር የሚያገናኝ ያለ ሽቦ ቃል የሚያሳልፍ መኪና የሚቆምበት ቤት የሚል ሀሳብ አለ። እኔ ከዚህ ውስጥ ማንሳት የፈለግኩት ኢትዮጵያን ከዓለም መንግስታት ጋር የሚያገናኝ የሚል ነው። እንግዲህ ቀደም ባለው ጊዜም ሆነ አሁን ባለንበት ሂደት ኢትዮጵያ ለዓለም ጥቁር ሕዝቦች፣ ኢትዮጵያ ለዓለም፣ ኢትዮጵያ ለአፍሪካውያን የምታበረክተው አስተዋጽኦ በጣም ትልቅ ነው። ስለዚህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም የሚዲያ አማራጮች የኢትዮጵያውያን የአፍሪካውያን ድምፅ ሆኖ እንዲመሰረት ነው የተደረገው ማለት ነው። ከዛ በኋላ እንግዲህ እያደገ እያደገ መጥቶ ዛሬ እነ ብሪክስን የተመሳሰሉ ትልልቅ ዓለም አቀፍ ተቋማትን የተቀላቀልንበት ሂደት ላይ እንገኛለን። የኢትዮጵያ ሬዲዮ፣ ኤፍኤም አዲስ 97.1፣ የኢትዮጵያ ቴሌቪዥን እና ዛሬ ላይ ያሉን ወደ አምስት የሚሆኑ የቴሌቪዥን ቻናሎች በአጠቃላይ የኢትዮጵያ ድምፅ ነው፣ የአፍሪካ ድምፅ ነው እያገለገሉ ይገኛሉ። ህብረተሰብ ከህብረተሰብ፣ ህብረተሰቡን ከመንግስት እንዲሁም ደግሞ ሌሎች ባለድርሻ አካላትን በማቀራረብ ረገድ ትልቅ ሚና እየተወጣ ያለ ድርጅት ውስጥ ያለ አንዱ ቻናላችን ነው የኤፍኤም ማለት ነው። ዛሬ 24ኛ ዓመቱን እያከበርን ያለንበት፣ በሚቀጥለው ዓመት 25ኛ ዓመቱን እናከብራለን። የኢትዮጵያ ቴሌቪዥንም እንደዚሁ 60ኛ ዓመቱን ያከብራል። ሬዲዮውም ከ90 በላይ ዓመት ይሆነዋል ማለት ነው። በአጠቃላይ የአንድ ክፍለ ዘመን ታሪክ እያከበርን ኢቢሲ ወደ ይዘት የሚያደርገው ሽግግር ተጠናክሮ ይቀጥላል ማለት ነው። በቅርቡም የአፋን ኦሮሞ ቻናል በአዲስ መልክ የምናስመርቀው ይሆናል። አንድ ዓመት ያህል እየሰራ መጥቷል። በሙከራ ደረጃ ያለ የሚባል ነው፣ ግን ትልቅ ተጽዕኖ እየፈጠረ ያለ ነው። የይዘትና የአቀራረብ ማሻሻያዎች አድርገንበታል። ከባለድርሻ አካላት ጋር ሆነን በቅርቡ አስመርቀን የበለጠ ተጽዕኖ ሊፈጥር በሚችል መልኩ፣ የበለጠ ሀገራዊ መግባባት ሊፈጥር በሚችል መልኩ የአፋን ኦሮሞ ቻናላችን እናስመርቃለን። በኢቲቪ ዜና ቻናል አዳዲስ አቀራረቦችን ይዘን እየመጣን ነው የምንገኘው። አሁን ባለበት ያለውን ጠንካራ ጎን አስቀጥለን ተጨማሪ አዳዲስ የዜና አቀራረብ፣ የወቅታዊ ፕሮግራሞች አቀራረብ፣ የዶክመንተሪ አቀራረብ፣ ከምንም በላይ ደግሞ ህብረተሰቡ የሚፈልገው የመልካም አስተዳደርና የምርመራ ዘገባዎችን አጠናክረን ለመቀጠል ዝግጅታችንን አጠናቀናል። በመዝናኛ ቻናላችን በጣም ትልልቅ ተጽዕኖ ፈጣሪ የሆኑ የድራማዎች አሉ። ከዛ ባሻገር ግን ምናልባትም በኢትዮጵያ የመዝናኛ ታሪክ ውስጥ አዲስ አዲስ የይዘት እና የአቀራረብ ስልቶችን የሚከተሉ format ኦችን አዘጋጅተን ጨርሰናል። በቅርቡ ማስተዋወቅ እንጀምራለን። ስለዚህ በመላው ሀገራችን፣ በመላው ዓለም ላይ የምትገኙ አድማጭ ተመልካቾቻችን ኢቢሲ በጣም ዘመናዊ complex፣ በዓለም አቀፍ ደረጃ ቀዳሚ ከሆኑት ሊያወዳድረን የሚችለውን ዘመናዊ ኮምፕሌክሳችንን ይዘን በይዘት ልቀን ወደ እናንተ ለመድረስ፣ ስለ ኢትዮጵያ ለመተረክ፣ ስለ ኢትዮጵያ ለመንገር፣ ስለ ኢትዮጵያ መቀራረብ፣ ስለ ኢትዮጵያ አብሮነት፣ ስለ ጠንካራ ሀገርና ስለ አብሮነት ለመነጋገር ይበልጥ ወደ እናንተ የምንቀርብበት ጊዜ አሁን ነው ብለን እየሰራን ነው የምንገኘው። ሁላችሁም እዚህ ስለመጣችሁ ስለተገኛችሁ ከልብ አመሰግናለሁ። የክብር እንግዶቻችን እዚህ አብራችሁን ስላላችሁ አመሰግናለሁ። መልካም በዓል ይሁንላችሁ። እንኳን አደረሳችሁ በድጋሚ።